በአማራ ክልል የሙስሊሙን ማህበረሰብ ያስቆጣው ትዕዛዝ፣ ኮማንደሩ መገደላቸው ተገለጸ። ፊልድ ማርሻል ብርሃኑ ጁላ ትልቅ ትግል አለብን ሲሉ ተናገሩ። ኮማንደሩ በማን ተገደሉ? እንዴትስ ተገደሉ? በማንስ ትዕዛዝ ተገደሉ? የተፈጠረው አስደንጋጭ ክስተትን በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። ሪፐብሊካኖች አደጋ ላይ ናቸው። ቀጣዩ ትራምፕ ናቸው። የትራምፕ ቀኝ እጃቸው መገደሉ ስጋቱን አባብሶታል። ከሰሞኑ ሞተዋል ተብሎ እየተነገረላቸው የነበሩት ዶናልድ ትራምፕ መቋጫቸው እንዴት ይሆን? ስለ ቻርሊ ክሪክና ከትራምፕ ጋር ስለተያያዙ ጉዳዮችም በዝርዝር የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላችሁ መረጃችን ስናመራ ወግ አጥባቂው ሪፐብሊካን ፓርቲ ቀኝ እጅ ቻርሊ ክሪክ መገደሉ የመገናኛ ብዙኃን አጀንዳ ሆኗል። ገዳዩን ለመያዝም ብዙም ተለፍቶበታል። ሆኖም ገዳዩ ስለ መያዙም መረጃዎች ወጥተዋል። ቻርሊ ክሪክ የተመሳሳይ ጾታ ጋብቻን የሚቃወም፣ ክርስትና እንዲስፋፋ የሚፈልግ ወግ አጥባቂ ነው። ብዙ ተቃውሞም ያስተናግዳል። ጥቁር ጠል ነው፣ እስልምናንም ይጠላል፣ ስደተኛ ይጠላል በሚልም ብዙ ተቃውሞም ያስተናግዳል። እሱም በግልጽ ጥቁሮቹን እንደማይወድም ይናገራል። ስደተኛ ጠልም ነው። የአሜሪካ ሕዝብ መሳሪያ መታጠቅ አለበት ሲልም ይደመጣል። ትራምፕ እንዲመረጡ ትልቅ አስተዋጽኦም አድርጓል። ትራምፕን የሳተችው ጥይት ቻርሊ ክሪክን ገድላለች። በዚህም ሁኔታም የሚቀጥል ከሆነ በቀጣይ ትራምፕ ላይ ሊነጣጠር እንደሚችልም ለመገመት አያዳግትም። ሰሞኑን ትራምፕ ሞተዋል ተብሎ ተወርቶባቸዋል። ይህም በቀጣይ ያቀዱት እቅድም ሊሆን ይችላል የሚሉ በርካታ መላምቶችም እየተሰራጩ ይገኛሉ። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም ደግሞ የሚዲያ ሰው የሆነው አሜሪካዊው ቻርሊ ክሪክ ረቡዕ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመት ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉም ይታወቃል። ፕሬዚደንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤም ገልጸዋል። በትሩዝ ሶሻል ሚዲያ ድረገጻቸው ላይ ታላቁና ተአምረኛው ቻርሊ ክሪክ ሞተዋል፣ በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለምም ብሏል። የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የአክቲቪስት ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱ ነው። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶት በነበረው መርሃ ግብር ላይ በጥይት ተመቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘትም በተመሳሳይ ሀሳቦችም ከእርሱ ጋር እንዲወያዩና እንዲከራከሩም የተመቻቸ ነበር። የእሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ ልውጥ ጾታ ማንነት፣ የአየር ንብረት ለውጥ፣ እምነትና የቤተሰብ እሴቶች ባሉ ጉዳዮች ላይም ከተማሪዎች ጋርም ሲከራከሩ የሚያሳዩ ቪዲዮዎችም ተቆርጠውም ያጋሩበታል። የትራምፕ ቪዲዮም በክሪክ ፖድካስትም መጀመሪያ ላይም ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈሱ፣ ለሀገሩ ያለው ፍቅር እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራን ሰርቷል። ክሪክ መንግስታዊ ያልሆነውን ድርጅት የመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡም በኋላ ነው። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀትም ኃላፊነት የተሞላበትን ወጪን፣ የነጻ ገበያና አነስተኛ መንግስትንም ያስተዋውቃል። አሁን በ850 ኮሌጆች ውስጥም ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖችም ሲመረጡ ወጣቶች ወጥተው ድምጻቸውን እንዲሰጡ በመቀስቀስም ከፍተኛ እገዛንም አድርጓል። ወጣቱ ቻርሊ ክሪክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በአሪዞና ግዛት ትራምፕ አሸናፊነትን እንዲያገኙ ከፍተኛ ወሳኝ ስራዎችን በመስራቱም ስሙ በበጎም ይነሳል። የክሪክና የዶናልድ ትራምፕ ወዳጅነትም እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡም በኋላ ነው። ክሪክ የትራምፕ በዓለ ሲመት ላይ የተገኘም ሲሆን የዋይት ሀውስም ቤተኛ ሆኗል። በጥር ወር ላይ ከዶናልድ ትራምፕ ልጅ ጋር በመሆንም ትራምፕ በአርክቲክ አካባቢ የምትገኘውንና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯትም ግሪንላንድም ተጉዟል። ከቱጃር ቤተሰቦችም የተገኘው ክሪክ የተማረው በቺካጎ አቅራቢያ በሚገኝ የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍም በመፈለጉም አቋርጦም ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ክሪክም ተቀባይነትን ሳያገኝም ቀርቷል።
በአማራ ክልል የግዕዝ ትምህርት ከመደበኛ ትምህርት ጋር እንዲካተትና በግዳጅ እንዲሰጥ በመደረጉ በሙስሊም ማህበረሰብ ዘንድ ከፍተኛ ቅሬታን ፈጥሯል። በዚህም ተቃውሟቸውን እያሰሙ ይገኛሉ። የአማራ ክልል ትምህርት ቢሮ ከያዝነው የትምህርት ዘመን ጀምሮ ግዕዝ ከመደበኛ ትምህርት ጋር ተካቶ እንዲሰጥ ውሳኔ ማሳለፉም ተገልጿል። የክልሉ ትምህርት ቢሮ በቀን 13 12ኛ ወር 2017 ዓ.ም በተጻፈ ደብዳቤ በ2018 የትምህርት ዘመን በክልሉ ባሉ የመጀመሪያ ደረጃ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አስገዳጅ መሆኑን መግለጹ ነው የተነገረው። ይህንን ተከትሎ የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት የደሴና የኮምቦልቻ ከተማ መስጂድ ግዕዝ የትምህርት አይነት ሙስሊሙን ማህበረሰብ ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በህገ መንግስቱ እንዲሰጡ ታሳቢ ካደረጋቸው ትምህርቶች ውስጥም ያልተካተተ ባለመሆኑና የማህበረሰብ ውይይት ያልተደረገበት በመሆኑ በክልሉ ትምህርቱ እንዲሰጥ ፈቃደኛ አለመሆናቸውንም በመግለጫቸው አስታውቀዋል። ከዚሁ ጋር በተያያዘ የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት የደሴ ከተማ እስልምና ጉዳዮች ምክር ቤት ቅሬታቸውን የሚገልጽ ደብዳቤ ለሚመለከታቸው የመንግስት ተቋማት ማስገባታቸውን ገልጸዋል። በተጨማሪም በተለያዩ የወሎ አካባቢዎች የተደረገው የጁማ ህጥባ የግዕዝ ቋንቋ በመደበኛ ትምህርት ተካቶ መሰጠቱ አግባብ አለመሆኑን የሚገልጹና የሚቃወሙ እንደነበሩም ተመላክቷል። 2018 ትልቅ ትግል አለብን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። በአማራና በኦሮሚያ ክልል ያሉ ግጭቶችን በውይይት ለመፍታት እንቅፋት የሆነው የውጭ ኃይሎች ጣልቃ ገብነት ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻሉ ይህንን ያሉት ለአዲስ ዓመት ባስተላለፉት መልእክት ላይ ነው። ፊልድ ማርሻሉ በመልእክታቸው የውስጥ ግጭቶችን በውይይት መፍታት አለብን። እስካሁን ግጭቶቹን በውይይት ለመፍታት እንቅፋት የሆነው የውጭ እጅ መኖሩ ነው። ይህ የውጭ እጅ ደግሞ መቆረጥ አለበት፣ መወጋትም አለበት ሲሉም ተደምጠዋል። ሆኖም ፊልድ ማርሻሉ የውጭ ኃይሎች ያላቸውን አካላት በስም አልጠቀሷቸውም። ባለስልጣናትና የመከላከያ አዛዦች በተደጋጋሚ በሁለቱ ክልሎች ባለው ግጭት የግብጽና ኤርትራ እጅ እንዳለበት ሲናገሩ ይደመጣሉ። ፊልድ ማርሻሉም በግጭቱ የውጭ ኃይሎች እጅ መኖሩን ከጠቀሱ በኋላ ይህ እጃቸው መቆረጥ አለበት ሲሉም ተደምጠዋል። ጠቅላይ ኢታማዦር ሹሙ በ2018 ወሳኝ ትግል የሚደረግበት መሆኑን ያነሱም ሲሆን 2019 ወደ አዲስ ምዕራፍ የምንሻገርበትም ይሆናል ሲሉም ተደምጠዋል። በተያያዘ መረጃችን የኦሮሚያ ልዩ ኃይል ኮማንደር መገደላቸው ተገለጸ። የኦሮሚያ ልዩ ኃይል ኮማንደር ጌታቸው በዙ መገደላቸውን የተለያዩ ምንጮች እየገለጹ ይገኛሉ። ኮማንደሩ የተገደሉት በክልሉ በቀጠለው የእርስ በርስ ግጭት ሳቢያ ሳይሆን እንዳልቀረ የተነገረ ሲሆን የአሟሟታቸው ሁኔታ ከመንግስት ወይም ከሌሎች ገለልተኛ ተቋማት ማጣራትም አልተቻለም። የሟች ኮማንደር የቀብር ስነስርዓትን በተመለከተ እውቁ ፖለቲከኛ ጀዋር መሐመድ በገጹ ላይ ያሰፈረው መረጃም ያመላክታል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።